Photoshop ላይ፣ Adobe Photoshop ላይ አንዳንድ ችግሮች ይፈጠራሉ። ምንድነው እነዚህ የሚፈጠሩ ችግሮች? Adobe Photoshop ፎቶውን እንሰራና በ JPG file save ልናደርገው ስንል ያስቸግረናል ወይም እምቢ ይለናል። በዚህ ጊዜ ምን ማድረግ አለብን? አይሰራም፣ application ኑ አይሰራም ወይም ደግሞ አልሰራልን ብሎናል ብሎ መተው አይደለም ያለብን። ምን ማድረግ አለብን ማለት ነው? ማስተካከል ነው። ቀላል setting ነች። እሷን setting ማስተካከል እንችላለን ማለት ነው። እሷን setting ለማስተካከል መጀመሪያ በአጭር አንድ ደቂቃ ታስተካክሏታላችሁ። እሷ setting ላይ መጀመሪያ registry editor የምትለዋን search ታደርጋላችሁ። ምን ላይ ነው ማለት ነው? Search bar ኣችሁ ላይ registry editor የምትለዋን search ታደርጋላችሁ። Search ካደረጋችሁ በኋላ open ትሉታላችሁ። Open ካላችሁ yes ይሄ እንደዚህ ይመጣላችኋል ማለት ነው። Open ስታደርጉት ይህ እንደዚህ ይመጣል። HK current user የምትለዋን extend ወደ ጎን ያለችዋን እሷን extend ታደርጓታላችሁ። Extend በምታደርጉበት ጊዜ እንደዚህ አይነት ዝርዝሮች ይመጣላችኋል። ከዚህ ውስጥ ደግሞ ሶፍትዌር የምትለዋን extend ታደርጋላችሁ። ሶፍትዌር የምትለዋን extend ካደረግን በኋላ በመጨረሻ Adobe Photoshop ነው አይደል ሶፍትዌራችን። ስለዚህ Adobe የምትለዋን click extend እናደርጋታለን። Adobe click ካደረግን በኋላ ቀጣይ ደግሞ Photoshop የምትለዋን click እናደርጋታለን። Photoshop የምትለዋን click ስናደርግ ከዚህ ከእናንተ ላይ 120 ሊሆን ይችላል፣ ከእኔ ላይ 90 ነው። 90 የሚለውን እንከፍተዋለን ማለት ነው። 90 የሚለውን እንከፍተውና ከዚህ ጋር መጠን እናደርጋለን new የምትለዋን create እናደርጋለን። Right click አድርገን new እንላለን። New ምን D Word 32 bit value የምትለዋን click ስናደርግ እንደዚህ ይመጣልናል። ከዚህ ላይ የምንጽፈው ነገር አለ። ምንድነው የምንጽፈው ነገር? እኔ already ጽፌዋለሁ። Overwrite ነው የሚለው ነገር ግን አሁን እኔ የሚጻፈውን ላሳያችሁ። Override physical memory ነው የሚለው። Override physical memory ነው የምናደርገው ማለት ነው። ይሄንን modify እናደርገው ወይም ይሄው እኔ የጻፍኩት override physical memory megabyte ነው የምንለው። አሁን ከዚህ ላይ override physical memory megabyte የሚለው አንድ 600 አድርገነዋል ማለት ነው። ይችኛዋ ሜጋባይት የምትለዋን በካፒታል መሆን መቻል አለባት። ሌሎቹን በ small ማድረግ ትችላላችሁ። በእያንዳንዱ ምንም አይነት space የለም፣ እሱን ትጠቀማላችሁ ማለት ነው። እሱን ካደረግን በኋላ ምንድነው የምናደርገው? Just እሱን መክፈት ይኖርብናል። Override physical memory ያልናትን ለምሳሌ ይችን ላድርጋት አልኳችሁ፣ rename አድርጌ override physical memory megabyte capital አድርጓት፣ ሜጋባይት እንደዚህ አድርጓት። Enter ካላችሁ በኋላ ካሁን በፊት ስላለ ነው ይሄንን እምቢ ያለ። ስለዚህ እኔ ካሁን በፊት የሰራሁትን ከፍቼ ላሳያችሁ። ይሄው ይችኛዋ 00 ነው እናንተ ላይ የምትለው ግን አንድ 16,000 አድርጓት፣ 16,000 አድርጓት። ከዛ okay በሉት። ከዚህ በኋላ ወደ Photoshop ኣችሁ ገብታችሁ check አድርጉት። Save as JPG file ወይም ደግሞ save as PDF file ብትሉት በቀጥታ ወደ Photoshop ኣችሁ save ማድረግ ይችላል ማለት ነው። ይህ ነው የዛሬው ቪዲዮ፣ ይህን ይመስላል።